በአፍሪካ ህብረት ከተደረጉት ንግግሮች ውስጥ ሴቷ ጠቅላይ ሚኒስትር ያደረጉት ንግግር በርካቶችን እያነጋገረ ሆኖ አግኝተነዋል። የባርባዶሷ ጠቅላይ ሚኒስትር ወይዘሮ ሚያ ሞተሊ ጠቅላይ ሚኒስትር አብይ አህመድን የሚነካ ንግግርም አድርገዋል።
The Secretary General of the United Nations has already laid out, ably so, many of the iniquities that we continue to face in spite of political independence. It was His Majesty Haile Selassie who popularized and told us that there shall be no first class or second class citizens. Words popularized by Bob Marley.
ዝነኛው የሬጌ አቀንቃኝ ቦብ ማርሌ ያቀነቀነውን የግርማዊ ቀዳማዊ ኃይለሥላሴ ንግግር ጠቅሳ አንደኛና ሁለተኛ ደረጃ ዜግነት እስካለ ድረስ ጦርነት ይኖራል በማለት ነው የተናገሩት። ለመሆኑ ይህ የጠቅላይ ሚኒስትሯ ንግግር ከአብይ አህመድ ጋር ምን ያገናኘዋል ካላችሁን ቆየት ብለን የምንመልሰው ይሆናል። ጠቅላይ ሚኒስትሯ በዚህ አላበቃችም። እንዲህ በማለትም አክለዋል። ለመሬትና ለስልጣን አንዱን ብሔር ሌላኛው ብሔር ላይ ማነሳሳት የክፍለ ዘመኑ አሳዛኝ ክስተት መሆኑንም ጠቅሰዋል። አፍሪካውያን አፍሪካ ውስጥ ከአንድ ቦታ ወደ ሌላ ቦታ ለመሄድ ቪዛ መጠየቃቸው ተገቢ አለመሆኑን አንስተውም የራሱን ዜጋ ወደ ሀገሩ እንዳይገባ የከለከለውን ጠቅላይ ሚኒስትር አብይ አህመድን ሙኸኘቱን ብለዋለች። ጠቅላይ ሚኒስትር አብይ አህመድ ፖለቲከኛ ልደቱ አያሌው ወደ ሀገሩ እንዳይገባ ክልከላ መጣሉን ልብ ይሏል። ጠቅላይ ሚኒስትር አብይ ጦርነት ሊያዋልዱ ሲሉ አንዱን ብሔር የበላይ አንዱን የበታች አድርጎ መናገራቸው የሚታወስ ነው። ወይዘሮ ሞተሊ ዘለግ ያለ ንግግሯን የጀመረችው የአድዋ ድልን በማውሳትና በማወደስ ነው። የአድዋ ድል ትርጉም የሚኖረው legacy ውን በቅጡ ስንረዳና legacy ውን ስናስቀጥል እንጂ ቅንጡ አዳራሽ ሰርተን አዳራሹን የአድዋ አዳራሽ ስላልነው አይደለም አይነት ንግግርም ተናግረዋል። ባሳለፍነው ወር ብቻ የኬንያው ፕሬዝዳንት ዊልያም ሩቶና የደቡብ አፍሪካ አቻቸው ሲሪል ራማፎሳ ቆምጨጭ ያለ ንግግር አድርገዋል። ምዕራባውያን ሀገራትንም ሸንቆጥ አድርገዋል። በዚህ ምክንያት በርከት ያሉ ፓን አፍሪካኒስቶች ፈንድቀዋል። ያዘልቅላችሁ ያሏቸውም ብዙ ናቸው። ለመሆኑ እኚህ ጠቅላይ ሚኒስትር ወይዘሮ ሚያ ሞተሊ ማን ናቸው? ዜጎቻቸውስ ምን አይነት ሰዎች ናቸው? የሚለውን በአጭሩ እናስፍረው። በዓለም መድረክ ለመታፈርና ለመከበር የምትመራው ሀገር የቆዳ ስፋትና የሕዝብ ብዛት ወሳኝ እንዳልሆኑ የተማርነው በወይዘሮ ሚያ ሞተሊ ነው። የባርባዶስ ሕዝብ ብዛት 287 ሺህ ነው። በአዲስ አበባ የአንድ ወረዳ ነዋሪ ከባርቤዶስ ሕዝብ ቢበልጥ እንጂ አያንስም። ሽመልስ አብዲሳ መሰረትኩት ያለው የሸገር ከተማ በቆዳ ስፋት ባርባዶስን በ4 እጥፍ ይበልጣታል። ጠቅላይ ሚኒስትር ሞተሊ ከአፍሪካ፣ በተለይ ከምዕራብ አፍሪካ፣ በተለይ በተለይ ደግሞ ከጋና ጋር ያላትን ቁርኝነትና ፍቅር የተለየ ነው። አባቶቻችንና እናቶቻችን በባርነት የተወሰዱት ከዛ አካባቢ ነው በሚል ነው። ባለፈው ባርባዶስ ከሚገኝ አንድ ጥንታዊ መቃብር አፈር ዘግና ስታበቃ አፍሪካ አምጥታው ጋና ውስጥ በብሔራዊ ደረጃ የቀብር ስነስርዓት እንዲፈጸም አድርገዋል። በሰንሰለት ታስረው ለባርነት የተወሰዱት አፍሪካውያንም በሞተሊ ምክንያት ከአፍሪካ አፈር ተቀላቅለው ነፍሳቸው አርፏል ተብሎላቸዋል። የወጣላት ፓን አፍሪካኒስት ናት። አፍሪካ ሲባል በክፍለ ሀገሩ የሚኖረውን ሕዝብ ብቻ ሳይሆን መላውን ጥቁር ሕዝብ ይጠቅሳል። መጠቀስም አለበት። እኛም አፍሪካውያን ነን። የአፍሪካ ሀገራት መዋሃድ መፍጠን አለበት። የካሪቢያን ሀገራት የአፍሪካ ህብረትን መቀላቀል ይኖርባቸዋል። በካሪቢያንና በአፍሪካ መካከል ያለው የንግግርና የህዝብ ለህዝብ ግንኙነት ለነገ መባል የለበትም ትላለች። ባገኘችው አጋጣሚ ስለ አፍሪካ አንስታ አትጠግብም ይባልላታል። ይህቺ የ57 ዓመት ወይዘሮ ስልጣን ከያዘች ገና 5 ዓመቷ ነው። ባርባዶስን ከእንግሊዝ monarchy ስር ያወጣቻት ስልጣን በተረከበች ማግስት ነው። ከዛሬ ጀምሮ ኤልዛቤትን በባርቤዶስ ንግስትነት አናውቃትም። የእሷ ርዕሰ ብሔር ሆኖ መቀጠል የሚያስታውሰን አስከፊውን የቅኝ ግዛት ዘመንን ብቻ ነው ነበር ያለችው። ነጮችን እስከ ዶቃ ማሰሪያቸው ትናገራቸዋለች። ስለ አየር ንብረት ለውጥ፣ በሀገር መካከል ስላለው የተዛባ ግንኙነት፣ ፍትህ ስለሚጎለው የዓለም የፋይናንስና የኢኮኖሚ ስርዓት ወዘተ ስትናገር እሳት ትተፋለች ይባልላታል። የዓለም የፋይናንስ ስርዓት ላይ ተሃድሶ ሪፎርም ለማድረግ ባለፈው ፈረንሳይ ላይ New Global Financial Pact በሚል ርዕስ የተደረገው ምክክር እውን የሆነውም ጠቅላይ ሚኒስትር ሞተሊ ባለሰለሰ ጥረትና ጉትጎታ ነው። እኚህ የተከበሩ ወይዘሮ ያገኙትን ሽልማት ደግሞ እንዘርዝርልዎ። ጠቅላይ ሚኒስትር ሞተሊ በዚህ አጭር የስልጣን ቆይታ ያላገኘችው ሽልማትና ያልተጠራችበት ስም የለም። 2022 ዓ.ም ታይም መጋዚን ከ100 የዓለማችን ተጽዕኖ ፈጣሪዎች ውስጥ ጠቅሷታል። በዛው ዓመት የተባበሩት መንግስታት ፋውንዴሽን Global Leadership Award ሰጥቷታል። ፍትሐዊ ዓለም ለመፍጠር ላደረግሽው ትግል መታሰቢያ ይሁንሽ ነው ያሏት።
For your exemplary leadership in fighting for a just, equitable and sustainable world ይላል ሰርተፍኬቷ። ቢቢሲ የዓመቱ አነቃቂ፣ inspiring እና ተጽዕኖ ፈጣሪ ሴት ብሏታል። ፋይናንሻል ታይምስ እንዲሁ ከ25 ተጽዕኖ ፈጣሪ ሴቶች ውስጥ ጠቅላይ ሚኒስትር ሞተሊ ግንባር ቀደም ናት ብሏል። በርከት ያሉ የአፍሪካ ሀገራት የሀገራቸውን ከፍተኛ ብሔራዊ ሜዳሊያም አንገቷ ላይ አጥልቀውላታል። የአደባባይ ንግግሯና ያደረገችውን ቃለ መጠይቆች ፈልጋችሁ እንድታዳምጡት ግብዣችን ነው። ይህ ዘገባ በጽሁፍ መልክ ያሰፈረው የኢኮኖሚ ባለሙያ እንደሆነ የሚናገረው በማህበራዊ ሚዲያ ስሙ ካሳ አንበሳ የተባለ ግለሰብ ነው። ወደ ሌሎች ያገኘናቸው መረጃዎች ስናስከትል ደግሞ ከ190 በላይ እስረኞች በምግብና ውሃ ብክነት መታመማቸውና እንዲሁም ሟቾች እንዳሉ መሰረት ሚዲያ ይዞት የወጣው መረጃ ያስረዳል። በደቡብ ወሎ ኮምቦልቻ ከተማ አቅራቢያ ጮሬሳ ተብሎ በሚጠራው ካምፕ ውስጥ ከ890 በላይ የፖለቲካ እስረኞች በምግብና በውሃ ብክለት ምክንያት መታመማቸው ታውቋል። ከእስረኞቹ ቤተሰቦች የደረሰው መረጃ እንደሚጠቁመው እስካሁን ቁጥራቸው በውል ያልታወቁ እስረኞችም መሞታቸው ተረጋግጧል። በሽታው የተቀሰቀሰው በዚህ ሳምንት የካቲት 6 2017 ዓ.ም መሆኑን የተናገሩት የታሳሪ ቤተሰቦች ለእስረኞች የሚቀርበው ውሃ ከወንዝ እየተቀዳ በመሆኑ ለበሽታው ምክንያት ሳይሆን አይቀርም ብለዋል። ወደ እስረኞቹ ካምፕ ከፌዴራል ፖሊስና ከመከላከያ ሰራዊት አባላት ውጭ መግባት የተከለከለ በመሆኑ የሕክምና አገልግሎት ማግኘት እንዳልቻሉም ቤተሰቦቻቸው ጨምረው ተናግረዋል። እስረኞቹ በአማራ ክልል የሚንቀሳቀሰውን የፋኖን ኃይል ትደግፋላችሁ በሚል ከመስከረም ወር ጀምሮ ከተለያዩ የአማራ ክልል ወረዳዎች በማሰባሰብ ከኮምቦልቻ ከተማ ወጣ ብሎ በሚገኘው ወታደራዊ ካምፕ ውስጥ ታስረው እንደሚገኙ ቤተሰቦቻቸው ተናግረዋል። ከእስረኞቹ ውስጥ 220ዎቹ ፍርድ ቤት ቀርበው ዋስትና የተፈቀደላቸው ቢሆንም ታሳሪዎቹን የተረከበው የፌዴራል ፖሊስ እስረኞችን መልቀቅ የሚችለው መከላከያ እንጂ ፍርድ ቤት አይደለም በሚል ሊለቃቸው ፈቃደኛ ሳይሆን ቀርቷል ነው የተባለው። ፓርላማው በመጪው ማክሰኞ በሚያካሂደው አስቸኳይ ስብሰባ የሀገራዊ የምክክር ኮሚሽንን የስራ ዘመን ያራዝማል ተብሎ ይጠበቃል። የ3 ዓመት የስራ ዘመኑን እያገባደደ የሚገኘው የኢትዮጵያ ሀገራዊ የምክክር ኮሚሽን አጠቃላይ የስራ አፈጻጸም ሪፖርቱን በመጪው ማክሰኞ በሚካሄድ አስቸኳይ የፓርላማ ስብሰባ ላይ ሊያቀርብ ነው። በዚሁ ስብሰባ ላይ የሀገራዊ የምክክር ኮሚሽኑ የስራ ዘመን ይራዘማል ተብሎ እንደሚጠበቅ ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። በታህሳስ 2014 ዓ.ም የጸደቀው የኢትዮጵያ ሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ የኮሚሽኑ የስራ ዘመን 3 ዓመት እንደሆነ ይደነግጋል። የኮሚሽኑ የስራ ዘመን የሚቆጠረው በአዋጁ መሰረት የሚመረጡ ኮሚሽነሮች በፓርላማ ከተሾሙበት ጊዜ ጀምሮ እንደሆነ በድንጋጌው ላይ ሰፍሯል። የሕዝብ ተወካዮች ምክር ቤት ለሀገራዊ ምክክር ኮሚሽኑ በእጩነት የቀረቡት 11 ኮሚሽነሮች ሹመት ያጸደቀው የካቲት 14 2014 ዓ.ም ነው። ፓርላማው ለአንድ ወር እረፍት የተበተኑት አባላቱን ለመጪው ማክሰኞ አስቸኳይ ስብሰባ የጠራው የኮሚሽኑ የስራ ዘመን ድፍን 3 ዓመት ከሚሞላበት ዕለት 2 ቀናት አስቀድሞ መሆኑ ነው የተነገረው። የተወካዮች ምክር ቤት ባለፈው ረቡዕ ለአባላቱ ባሰራጨው የስብሰባ ጥሪ ለኮሚሽኑ ጥያቄ ማቅረብ የሚፈልጉ አባላት እስከ 8 2017 እስከ ባለፈው ቅዳሜ የካቲት 8 2017 ድረስ እንደሚዘገቡ አሰባስቦ ነበር። ተጠሪነቱ ለተወካዮች ምክር ቤት የሆነው ሀገራዊ የምክክር ኮሚሽኑ አስቸኳይ ስብሰባው ከመጠራቱ 2 ሳምንት አስቀድሞ ለፓርላማው የዲሞክራሲ ጉዳዮች ቋሚ ኮሚቴ ሪፖርት አቅርቦ ነበር።